በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈነወ መልአኮ ወአድኀነኒ። እግዚአብሔር አምላክ መልአኩን ልኮ አዳነኝ ይላል። ከፈተና ከችግር ማለት ነው። የተከበሩ አባት መልአከ ሕይወት አረጋዊ፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ዋላችሁ ነው የሚቀነው። አሁን እኩለ ቀን እየሆነ ስለሆነ እንደምን ዋላችሁ ቢሆን ይሻላል። አላበዛባችሁም። ያው ያለውን መልካም ነገር እግዚአብሔር ያደረገልንን ሁሉ በጥቂቱ ለመናገር ነው። ዛሬ የተደራረበ በዓል ነው። ሁለት አይነት በዓል እናከብራለን። አንደኛውና የመጀመሪያው ህዳር ሚካኤል የታወቀው በየዓመቱ የህዳር ሚካኤል በዓል ይከበራል። ይህ በዓል ራሱን የቻለ ብዙ ምስጢር አለው። እግዚአብሔር አምላክ በየጊዜው ለሰው ልጆች ሲጸልይ ሲማልድ በዚህ ቀን በምድር ላሉ ፍጥረታት ለሰው ልጆች በሙሉ መልካም ዜና ከእግዚአብሔር መልካም ነገር ሰምቶ በምድር ላሉ ቅዱሳን ያስተላልፋል። ሌላው ደግሞ ለብዙ ዘመናት በባርነት ቀንበር ተይዘው በግብፅ ይኖሩ የነበሩ የእግዚአብሔር አገልጋዮች እስራኤል፣ ለእግዚአብሔር የተለዩ የእግዚአብሔር ሰዎች የነበሩ በአሕዛብ እጅ ተይዘው ብዙ ዘመን ፈተናና መከራ ከተቀበሉ በኋላ በሙሴ አማካኝነት ከግብፅ ሲወጡ ሙሴን የቅርብ አማካሪ በመሆን የሚፈልገውን ነገር በእግዚአብሔርና በእሱ መካከል ሆኖ የሙሴን ልመና ወደ እግዚአብሔር፣ የእግዚአብሔርን ደግሞ ሐሳብ ወደ ሙሴ እያመጣ ሙሴን ይረዳ የነበረና እግዚአብሔር አምላክ በሰጠው ቃል ኪዳን መሰረት መና ከደመና እያወረደ ውሃ ከድንጋይ እያፈለቀ ያን እየመገባቸው ይጓዝ ነበረ ሙሴ። እና ሙሴ ይህን ሁሉ የሚያከናውነው በመልአኩ በቅዱስ ሚካኤል አቅጣጫ ሰጭነት ነው። እግዚአብሔር እንዲህ ብሎሃል፣ ይህንን አድርግ ብሎሃል፣ እንዲህ ብታደርግ ይሄ ይሆንልሃል ብሎሃል እያለ በየመንገዱ ሁሉ ጠላቶቻቸውን እያስወገደ እሱ ከፊት ከፊት እየሆነ መንገዱን ሁሉ እያነጻ እየጠረገ ያለምንም ችግር ወደ አገራቸው እንዲገቡ የመራቸው ይህ መልአኩ ቅዱስ ሚካኤል ነው። ለዚያ ነው ፈነወ መልአኮ አድኀነኒ፣ መልአኩን ልኮ አዳነኝ ብሎ ቅዱስ ጴጥሮስ የተናገረውን ቃል መነሻ ያደረግኩት። መላእክት ለእኛ ለሰው ልጆች እንደ አስፈላጊነቱ ክፉ ነገር እንዳይደርስብን ክፉውን ነገር ያስወግዳሉ፣ ከዚያ ይታደጋሉ። እንዳይደርስብን አንድ ነገር በእኛ ላይ ቢቃጣ ያን ነገር እንዲያስወግዱ ከእግዚአብሔር ኃይል ተሰጥቷቸዋል። እና በዚህ ምክንያት ለምሳሌ ቅዱስ ጴጥሮስ ታስሮ በእስር ቤት ውስጥ ነበረ። ማንም ሰው ሊደፍረው በማይችለው እስር ቤቱ እንደተዘጋ መልአኩ ረቂቅ ስለሆነ ገብቶ ጴጥሮስ ተነሳ፣ አይዞህ፣ አትፍራ፣ ተከተለኝ ብሎ ያ እንትኑ ለጴጥሮስ ወለል ብሎ እንደተከፈተ ነው የታየው። ነገር ግን ጠባቂዎቹ ደግሞ የሚያዩት እንደተዘጋ ነበር። እንዲህ አድርጎ ከዚያ ከእስር ቤት በማግስቱ እንገለዋለን፣ በሰይፍ አንገቱን እንቆርጠዋለን እያሉ የወንጌል ጠላቶች ሲዝቱበትና ወይም ለነገ እንዲህ እናደርጋለን እያሉ ክፉ ሲያስቡበት መልአኩ ቅዱስ ሚካኤል መጥቶ ቀስቅሶ ከተኛበት ታጠቅ፣ ምን ታደርጋለህ እዚህ ከተዘጋ ቤት፣ አይዞህ ብሎ እንትን ሲለው እግር ብረቱ በራሱ ወለቀ ነው የሚለው። ማዳን ማለት ይሄ ነው። ማዳን ማለት ይሄ ነው። አንዳንድ ሰዎች ማዳን የሚለው ቃል ሁልጊዜ የሚዛመድባቸው ከክርስቶስ አዳኝነት ጋር ነው። እንዴት መልአክ አዳነ ይባላል? ይሄ ቋንቋ ነው። እንኳን መልአኩ ቅዱስ ሚካኤል አንዳችን ለአንዳችን መድኃኒቶች ነን። እገሌ ባይደርስልኝ ኖሮ ዛሬ ውሃ ባያጠጣኝ ኖሮ ሙቼ ነበር፣ እሱ ነው ያዳነኝ ያተረፈኝ ይባላል። ይሄ እና ቋንቋችን እንግዲህ ወደፊት ምናልባት ሊቃውንት ደግሞ መጥተው ለእንደዚህ ያለ ቋንቋ እንዲህን ነገር፣ ለእንደዚህ ደግሞ ይህ ብቻ ብለው እስካለዩ ድረስ አማርኛችን እንደየ ጊዜ ግብሩ ሁሉም ነገር ይነገራል። እና ስለዚህ መልአኩን ልኮ አዳነኝ ባለው መሰረት የዛሬውን በዓል ስናስብ መልአኩ እስራኤልን ከብዙ ጠላቶቻቸው እየታደገ ወደ ቤታቸው ወደ አገራቸው አስገብቷቸዋል። ጌታም ተናግሯል። እነሆ መንገድህን የሚጠርግ ከፊት ከፊት ጠላቶችህን የሚያስወግድ መልአኬን እልካለሁ። ነገር ግን ኃጢአት ሰርታችሁ እንዳታስመርሩት ስሜ በእሱ ላይ ስላለ ይላል። የመላእክት እኮ አዳኝነት ሕያው ስሙ ነው። ታቦተ ሕጉን አውጥተን የምናከብረው እኮ ከታቦቱ ላይ ያለው የእግዚአብሔር ሕያው ስም ስለሆነ ነው። እግዚአብሔር ደግሞ ስምየኒ መሐሪ ወመስተሣህል፣ ስሜ ይቅር ባይ ነው ብሎ ቃል ኪዳን ሰጥቶናል። እና የእሱን ስም የጠራ ሁሉ ይድናል የተባለው ከዚያ ነው። በመላእክት ላይ የእግዚአብሔር ስም አለ። በክርስቲያኖች ላይ የእግዚአብሔር ስም አለ። በጻድቃን በእነ ተክለ ሃይማኖት ላይ የእግዚአብሔር ስም አለ። የእግዚአብሔር ስም የሌለበት የትም የለም። አረመኔ ከሃዲ ካልሆነ በስተቀረ እግዚአብሔርን ያመነ በእግዚአብሔር የሚኖር በእግዚአብሔር ጥላ ስር ሕያው ስሙ አለበት። ገብረ እግዚአብሔር ገብረ ሥላሴ ተብለን የምንጠራው እኮ ለዚያ ነው እኮ። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች ዛሬ በጣም ደስ የሚል በዓል ነው የቅዱስ ሚካኤል እና መልአኩ ቅዱስ ሚካኤል በክንፈ ረድኤቱ ይጠብቃል። ጊዜው ስለሄደ በመዝሙሩ በጣም ስለተደሰታችሁ ወንድማችን በእውነቱ ጥሩ አድርጎ አስደስቷችኋል እና ወደፊትም ገና በዚሁ ይቀጥላል ተብሏል። እግዚአብሔር አምላክ ዕድሜ ይስጥልን። ጥሩ ነው በጣም ሲዘምርም እኔ ካሁን ቀደም ስዊድን አይቼዋለሁ። ጥሩ የመዘመር ጸጋ አለው። እግዚአብሔር አምላክ ይጠብቅልን። ሌላው ደግሞ ቀደሰ ማኅደሮ ልዑል፣ ዛሬ ወንጌሉ የተነበበው ደግሞ ሌላ ነው። ሁለት በዓል ስለምናከብር ይህንን ቤተ መቅደሳችንን ሰርተን ያስመረቅንበት ህዳር 8 ለማታ ገብተን ህዳር 9 ደግሞ ዋናው ትልቁ በዓል የተደረገበት ነው። ተባርኮ የገባው ቅዱስነታቸው መጥተው ይሄ ሪባኑ ሁሉ ተቆርጦ በደንብ በዓሉ የተከበረው በዋዜማው ነው። ዋዜማ የተቆመው ሌሊቱን በማሕሌት አድረን በማግስቱ ደግሞ በ9 በዓሉን አክብረናል። ይህንን በየዓመቱ እናከብር ነበረ። ባለፈው ሳምንት እንደው ውስጡ ጥበብ እግዚአብሔር ይመስላል። እኔ እዚህ እንዳልናገር እንዴት እንደረሳሁት አላውቅም፣ ረሳሁት። ግን የሚገርማችሁ ነገር አሁን ደግሞ ለእግዚአብሔር መቼም ክብር ምስጋና ይድረሰውና ቤተ ክርስቲያናችን ከነበረን ልዩነት ወደ አንድነት መጥተን በአሁኑ ሰዓት በአጠቃላይ ሁላችንም የሀገር ውስጥ የሀገር ውጭ የምንባል በአጠቃላይ አንድ ሆነን በአንድ ሲኖዶስ ስር እግዚአብሔርን እያመሰገንን ነው። ለዚህ እልል ብላችሁ በእውነቱ እና እግዚአብሔር እንግዲህ እዚያ ሄደህ አክብር ብሎ አስቦ ኑሯል። እኔን አስረስቶ ኋላ እዚሁ የቅዱስ ሚካኤል አስተዳዳሪ አባ ማርቆስ ይባላሉ። እዚህ እንግዲህ በቶሮንቶ አካባቢ ኦንታሪዮ እርስዎ እንደተመደቡ ሰምተናል። ደብዳቤም ባይደርሰን እንግዲህ ያው የምናውቀዎት አባት ነዎት። ነገ መጥተው እንዲያከብሩ ሲሉኝ፣ ኧረ ለካ እንደዚህ ኑሯል እንዳልኩና ያው እኔ ወደዚያ ሄድኩኝ። አሁን ያንን በዓል ወደዚህ አምጥተን ዛሬ እናከብራለን እና ዛሬ የምናወጣው ታቦት ሁለት ነው። የሚካኤልና የእመቤታችን ታቦት ይወጣል። ለምን? በየዓመቱ ይሄንን ትልቅ ካቴድራል በእውነቱ በእግዚአብሔር ቸርነት ሰርተን ያስመረቅንበት ዕለት ምንጊዜም አይታጎልም። ለወደፊቱ የበዓል አከባበራችን ስርዓት እንግዲህ በምክር በመወያየት ማን ይቅደም ማን ይከተል የሚለውን እንነጋገርበታለን። ለአሁኑ ግን በጥበበ እግዚአብሔር ባለፈው ሚካኤልን እዚያ አከበርነ። ዛሬ ደግሞ ሕንጸተ ማን ነው የቤተ መቅደሱን ምርቃንና የቅዱስ ሚካኤልን በዓል የምናከብርበት ዕለት ነው። እግዚአብሔር አምላክ ቀኑን የተባረከ ያድርግልን። በሚቀጥለው ረቡዕ ቅዱስ ገብርኤልን በየወሩ ስለምንቀድስ፣ ያው አሁን ጾም ስለገባ ከትናንትና ቅዳሜ ጀምሮ የገና ጾም ገብቷል። ስለዚህ ውሎ ቅዳሴ ነው፣ ደግሞ ረቡዕም ነው። እኩለ ቀን ቅዳሴ እንገባለን። ጊዜ ያላችሁ መጥታችሁ እንደተለመደው ጸሎተ ቅዳሴውን ተሳተፉ፣ ሥጋ ወደሙን ተቀበሉ። በፊታችን ዓርብ ደግሞ ዋናዋ ኅዳር ጽዮን ዓመታዊ በዓል የምናከብርበት ዕለት ነው። በዓሉን እሁድ እናከብራለን እንደዚሁም በደመቀ ሁኔታ። ግን ዕለቱን ደግሞ በቅዳሴ አስበን ስለምንውል በዚያ ቀን ደግሞ ደስ የሚለው ሊቀ ካህናት ይገኛሉ። ከኢትዮጵያ አሁን ከነገ በኋላ ይገባሉ። ያን ቀን ሲሆን ቀድሰው ሊያቆርቡ ይችላሉ። እና እግዚአብሔር አምላክ እንግዲህ ለዚያው ያብቃን። አሁን ያው የሚቀጥለውን መርሃ ግብር ብለን ወደ ወረቡ ነው የምንሄደው። ምናልባት የገባ እንትን ካለ እሱንን እንናገራለን። ግን ጠቅለል ባለ መልኩ እንዲያው መልእክቱን ሳስተላልፍ እግዚአብሔር አምላክ በቸርነቱ ሁልጊዜ ከኛ ጋር ነው። ዕለት በዕለት በመላእክት ጠባቂነት መላእክትን ለእኛ እየላከ፣ ወደ እኛ እየላከ ከክፉ ነገር እንዲታደጉን፣ እንዲጠብቁን፣ ከጠላቶቻችን እንድንድን ይህንን ያደርግ። ጠላታችን ደግሞ በምድር ላይ ሰይጣን ነው እና ከሰይጣን ወጥመድ እንድንድን እግዚአብሔር አምላክ ሁልጊዜ መላእክትን ከእኛ ጋር እንዲሆኑ ያደርጋል። ይሄ እንግዲህ የቸርነቱ ብዛት ነው። በእውነት በመላእክት ለሚጠብቀን፣ በቅዱሳን አማላጅነት ለሚጠብቀን፣ በወላዲተ አምላክ አማላጅነት ለሚጠብቀን ለአምላካችን ክብር ምስጋና ለእሱ ይሁን። በሰላም ዋሉ።